የፍቅር የመውደድሽ ለዛ ቅጣቱ።
በጣም የሚደብር ጊዜ ነበር ያሳለፍነው። ታውቂያለሽ።
አዎ፣ እንትን እኮ ነው ሰው እያደገ።
የምሬን ነው። አንቺ እንትን ያስሽ ነው የሚመስለው ሌላ ነገር አፍሽ ውስጥ። ያው ለአንቺ ባትም ባይመጠንም አላውቅም፣ ግን ልብ ቅርጽ ነው ስትለኝ በቃ ይዤ መጣሁ። እስቲ ውስጡ አንድ ንግስት ተሰጥቷል። ሌሎች ሰዎች ብትፈልጉትም አታገኙትም።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ደህና ናችሁ? እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እኛ እያልኩ ነው የማወራው፣ እኛ እያልኩ ነው የማወራው። እና ያው ይሄ ቤት እንግዲህ ለእንደዚህ አይነት አዲስ ቤት ነው አይደለ ብዬ አስባለሁ። ለማንኛውም ገና ከመምጣቴ ወሬ ጠፋብኝና ደህና ናችሁ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እንግዲህ እናንተም በያላችሁበት ሰላም፣ ጤና፣ ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ። ዛሬ እንግዲህ በአዲስ ነገር መጥቻለሁኝ። የተፈጠረውን ነገር ሰሞኑን ምናምን ሁሉንም ነገር ምናምን አይታችኋል እና ዛሬ ደግሞ ከዛ ወጣ ብለን ትላንት እንግዲህ በሁሉም ነገር ሰላም ሆነዋል። ስለዚህ ዛሬ ትንሽ ጥሩ ጊዜ እናሳልፍ። እንትን ነው በነገራችን ላይ ስትጣሉ ምናምን ይሄ ተጣልታችሁ ስትታረቁ ውስጣችሁ የሆነ የሚቀር ነገር አለ ማለት የሆነ በቃ ያናድዳችኋል ያ ነገር በመፈጠሩ ማለት ነው። ማለት ሰው መታረቁ ላልቀረ ምናምን ያ ሁሉ ነገር መፈጠሩን ስታስቡት በጣም ነው የሚያስጠላው እና እንደዛ ስለሆነ አሁን ደግሞ መሀላችን ላይ ምንም አይነት ነገር ቅያሜም ሆነ ምንም እንዲቀር አልፈልግም። እኔ ይቅርታ ካልኩኝ ይቅርታ ከተባባልኩኝ በኋላ መሀል ላይ ምንም አይነት ነገር እንዲቀር አልፈልግም። በ normal በባህሪም እንደዛ ነው። ይቅርታ ካልኩኝ በቃ ምንም አይነት ነገር እንዲቀር አልፈልግም። ከቀረ ደግሞ ይቅርታ አላደርግምም አልልምም። እኔ ወይ እለያያለሁ ከሆነ ሰው ጋር ወይ ደግሞ የነበረውን ያ ሰው ማስቀየሞኝም ከነበረ ምናምን እረሳዋለሁ። እኔም ማስቀየሜ ከነበር ይቅርታ ጠይቃለሁ ማለት ነው። እና በነገራችን ላይ 30K አልገባም ቢኒ፣ 30K ያስገቡት። Subscribe እያደረጋችሁ 30K እንግባና ጉዞ ደግሞ ወደ 50K subscribe አድርጉ፣ like አድርጉ ይሄንን ቪዲዮ። እና እስካሁን 30K እንዴት አላስገባችሁት? ማስገባት ነበረባችሁ 30K ማለት ነው። እና subscribe አድርጉት። ይህንን ቪዲዮ ደግሞ like በማድረግ ጀምሩ እና እነግራችኋለሁ ማለት ነው። ዛሬ እንግዲህ ቢኒ ደውዬለት ነግሬዋለሁኝ። ግን እሱ የሚያውቀው እንደዚህ አይነት ነገር እንደሆነ ሳይሆን የሚያውቀው ምሳ ልጋብዘው እንደሆነ ነው። ደውዬለት ምሳ እንብላ ዛሬ ምናምን ብዬው፣ እኔ ደግሞ ያሰብኩት እቤት አልነበረም ውጭ ምናምን ነበር ያሰብኩት ማለት ነው። እና ውጭ አስቤ ምናምን ዝናብ ዘነበ። አሁን ጳጉሜም ምናምን ስለሆነ ዝናብ ምናምን ይዘንባልና ዝናብ ዘነበ። ከዛ በቃ ዝናብ ከዘነበ ምንም ማድረግ አልችልም ብዬ እቤት አደረግኩት ማለት ነው። በቃ እቤት ምሳ በፊት መጀመሪያ ላይ ውጪ ምሳ እንበላለን ብለን ነበረ ያወራነው። ከዛም በኋላ ደግሞ ሳስበው አይሆንም ዝናብ ነው ምናምን በቃ ምንም አይመችም ውጪ። ስለዚህ እቤት በቃ እቤት እቤት ልቀይረው እቤት እጋብዝሃለሁ ምናምን እና በቃ እቤት ብዬዋለሁ ማለት ነው። ግን እንደዚህ እንደሆነ አያውቅም፣ ምሳ እንደሆነ ነው እሱ የሚያውቀው። እና እኔ ደግሞ ያው የሆነ እንትን ይሆናል ምሳ ምናምን ከሚሆን ደግሞ ያው ይሄም ምሳ ነው ተብሎ ይታሰባል። ግን እንደዚህ አይነት ቦታ ምናምን ሲሆን አሪፍ ነው። ውስጣችሁ ያለውንም ነገር በደንብ ታወራላችሁ ምናምንና ጥሩ ነው እና ጥሩ ጊዜ ታሳልፋላችሁ ማለት ነው እንደዚህ አይነት ነገር ሲሆን። ስለዚህ ለዛ ነው ውጪ ቢሆን በጣም ነበር ደስ የሚለኝ። በጣም ብዙ ጥሬ ነበር፣ ግን አልሆነም ዝናብ ስለነበረ። እንግዲህ የውጭውን ሌላ ጊዜ ጋብዘዋለሁ። አሁን ለጊዜው እቤት ያለውን ልጋብዘውና በመሀላችንም የሻከረ ወይም ደግሞ ምናምን ነገር ካለ ይወጣል ዛሬ እና እንደዛ ነው። ለማንኛውም subscribe ማድረግ እንዳይረሳ፣ 30K አስገቡት እና ትንሽ እንጠብቀውና ምናምን ብዙም ነገር አላዘጋጀሁም፣ እንደ እውነቱ ከሆነ ብዙም ነገር አላዘጋጀሁም። ግን ደግሞ በቃ ዝም ብዬ የቤት የሆነ የሆነ ነገር አደረግኩና ምናምን ይሁን እንደዚህ አዘጋጀውኝ እንጂ ትልቅ ነገርም ብዙም አላደረግኩም። ዝናቡ ምንድን ነው ቀኔን ያበላሸው ማለት ይቻላል። እና እየዘነበ ነው በጣም ምናምን እና ስለዚህ ለዛ ነው። ለማንኛውም እስኪመጣ ድረስ እንጠብቀውና ከዛም በኋላ ደግሞ ያዘጋጀሁትንም በትንሹ ትንሽ ነገር ነው፣ እሱንም ምናምን እዩትና እስኪመጣ ድረስ አብረን የምንጠብቀው ይሆናል። ከቆየብን ደግሞ እንደውልለታለን ማለት ነው። ስለዚህ አብራችሁን ቆዩ። ቢኒቲዩብን subscribe በማድረግ ተቀላቀሉ እና እንጠብቀው።
ጣፋጭ ነሽ ጣፋጭ ማር ወለላ።
የፍቅር እመቤት ጓዴ፣ የትዳር የልቤ ሰው፣ ያንተን እንጃ በኔ።
እና እንግዲህ ጠበቅኩት፣ ግን ሊመጣ አልቻለም። ስለዚህ ልደውልለት እስቲ። አሁን እንግዳ ፊት ምናምን አስባችሁታል። እንግዳ ፊት ጠርቼው ቢሆን አዋርዶኛል። ሲመጣ እንግዲህ በምንም አድርገን እንቀጠዋለን። አይመስላችሁም? ኧረ በህግ አምላክ። Hello፣ ሰላም ነው? ቆየ እኮ።
ኧረ በእናትሽ ዝናብ እኮ ትንሽ በጣም እንትን ብሎኝ ነው።
አዎ ዝናቡማ እዛ ነው፣ ግን በጥላም ቢሆን በምንም ቢሆን መምጣት ነው።
ነው የምመጣው። የሚለበስ ነገርም ካለ እባክሽ እባክሽ።
ጋቢም ቢሆን አዘጋጃለሁ። ግን ቆየህ በጣም የምር።
ደርሻለሁ። በቃ እናንተ ግቢ ውስጥ ነኝ።
እሺ ና እሺ።
ደርሻለሁ። እሺ።
ሳይመጣ ልብላ ነው። እኔ ሲመጣ አልበላውም በሉ ዋሱ ምንም አልበላችም። እስክትመጣ ድረስ በጉጉት ስጠብቅናል። በጉጉት ስጠብቅህ እኮ ነበር። እንዴት በጉጉት እየጠበቀች እንደነበር በሉት እንጂ በፍጹም በልታለች ብላችሁ እንዳትናገሩ።
ስታ ልቤን ወረሰው። ኧረ ፍቅር ፍቅር አይ ፍቅር ፍቅር የልቤ ውስጥ ይጎዳል።
እሺ ስልኮችን ላስቀምጥ። ከዛ መቀመጥ ምንም የቀረኝ ነገር የለም። እሱ ከመጣ በቃ
የለም ታውቀዋለህ
ልጫወት እንደ ልጅ።
ጭንቄን የሚያውቅልኝ ሀሳብ የማውሰው
አንዳንዴ እንዲህ ያደርገኛል እንዳፈርኩ።
ሳይህም ማረካ እንዲህ ነው የኔ ልብ።
እና በነገራችን ላይ ግን ተጣልቶ መታረቅ ደስ ይላል። ልንገራችሁ ብዬ ተጣሉ ማለት አይደለም፣ ግን ተጣልታችሁ ከዛም በኋላ ስትታረቁ ምናምን ያለው ነገር ደስ ይላል። ግን መጣላት ግን በጣም የሚያስጠላው ኢየሱስ በጣም የሚቀፍ ነገር ነው። በጣም የሚያስጠላ ነገር ነው መጣላት። ግን ይሄ ተጣልታችሁ ደግሞ ከዛ ተታርቃችሁ ምናምን ያለው ደግሞ ድባብ ምናምን በቃ የሚገርም ነው። ከረሜላው አፌ ውስጥ ነው ያለው ነው። ጥርሴን አሞኛል አሉሽ እንዳይሰማ ሁሌ ከዚህ በር እንዳትጠራ።
ሰላም ሰላም።
ደህና ነህ?
እንዲህ ምንድን ነው?
እንዴ ምንድን ነው?
ምሳ ነው።
ማለት ምሳ በ fruit ሆነ?
ምሳ በቃ
ምሳ ጠርተሽኝ ምንድን ነው?
ና ቆይ አይደለም፣ መጀመሪያ ናና ከዛ ና ማወራው ነገር አለ። እንዴ ምሳ ተጠርቻለሁ ብለህ ማለት
እኔማ ምሳ ተጠርቻለሁ ብዬ
ና እሺ፣ ና ቦታ ቁጭ በል።
ጫማዬን ላውልቅሽ።
እሺ ያው አውልቀና።
ጉድ
ምሳ ተጠርቻለሁ ብለህ በቃ ልትበላ ምንድን ነው ተዘጋጅተህ መጣህ? ቁጭ በል እስኪ። እንዴት ነው?
ምንድን ነው ማለት አልገባኝም።
ምን?
ጭራሽ አልገባኝም።
ለምን?
እኔ እንደዚህ መሆኑን ባቅ ወይኔ fruit ይዤ ብመጣ ወይኔ ምንድን ነው ደግሞ አፍሽ ውስጥ ያለው?
ጥርሴን አሞኝ።
የምርሽን? እስቲ አብጧል እኮ።
እኮ ጥርሴን አሞኝ እኮ ጥርሴን።
እንግዲህ ሌላ ጥርስ አብቅለሽ ነው?
አዎ እንትን እኮ ነው ሰው እያደገ
እስቲ ሀቢ እስቲ የምሬን ነው ሀቢ። አንቺ እንትን ያስሽ ነው የሚመስለው ሌላ ነገር አፍሽ ውስጥ አብጧል። ጌታ እና ሐኪም ቤት እንሂድ፣ ሐኪም ቤት እንሂድ።
ምንም ማለት ነው።
እሺ ነው እንሂድ። በቃ እንዴት ልትበይ ነው ታዲያ? Fruit ኡን እንዴት ልትበይ ነው? አልገባኝም። ምንድን ነው የምሬን እኮ ነው።
ኧረ ምንም በቃ ይሻለኛል። ይሄ የተፈጥሮ ነገር ነው። ስታድግ እድሜህ እየጨመረ በመጣ ቁጥር እንደዚህ ትሆናለህ።
ማለት በዚህ እድሜ ጥርስ ይበቅላል ነው? በዚህ እድሜ?
በዚህ እድሜ ነው እኔ
ያለሽ አይበቃሽም?
አይ የኔ እኮ እንትን ነው 32 አይደለም 44 ነው
እኮ ይመስላል እኮ ሲጀመር። እና ሆነሽ እንትን አይ የምሬን ነው።
ለማንኛውም አይ ችግር
እንደዚህ አብጦ አንቺ ምን ሆነሽ ነው? ምንድን ነው ማለት አልገባኝም። በኢየሱስ
እሺ ቆይ መጀመሪያ እንትን ነው እነግርሃለሁ ምን እንደሆነ ምን እንደተፈጠረ ማለት ነው።
ምንድን ነው የምትነግሪኝ?
ተጣልቼ ነው ምናምን ውስጥ ያበጠው
ከምላስሽ ጋር ነው።
አዎ እና ልንገርህ ስማ፣
አትቀልጂ በእናትሽ።
ከረሜላ ነው።
መፍተሽ አበሽ የት አለ እኮ አይታይም። ውሸትሽ ነው። በኢየሱስ ለምን ሰው የምታስደነግጪው?
ለማንኛውም ማለት ነው ይኸውልህ ስላስደነገጥኩ ደስ ብሎኛል። አላችሁ አይደለ? በትንሽ ነገር እንኳን prank ማድረግ የምችል ሰው ነኝ።
ወይኔ
ራሴ እንደዚህ እንዳላካብድ። ለማንኛውም ሰላም በል።
እሺ፣ የት አለ ምሳው? ምግቡን አምጡልኝ።
እሺ ሰላም በል መጀመሪያ።
ሰላም ሰላም፣ እንዴት ናችሁ? አንቺ ጋር ነው ሰላም ምላችሁ። አንቺን እያየሁ ነው ሰላም ምላቸው።
Okay፣ እነሱም በእኔ ውስጥ ነው የምታየው። አገላለጽ ማለት አገላለጽ
ይሄ እኮ ማንም ደራሲ አይገልጸውም ጥበብ እኮ ጠርቶሻል፣ አልተጠቀምሽበትም።
እኮ እሱ ነው እኮ። አሁን በስነ ስርዓት ሰላም ትላለህ። በስነ ስርዓት ሰላም ካላላችሁ ስደቡት።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን እኛ በጣም ደህና ነን። እንግዲህ ያው ምሳ ምግብ እንብላ እስቲ ዛሬ ምግብ ከበላን ምሳ ከበላን ረጅም ጊዜ ሆኖ አለችኝና እኔም ተስማምቼ ከዛ ውጪ ነበረ የተቀጣጠር ነው። ከዛ ሀሳብ ተቀየረ። ምክንያቱም የአየሩን ሁኔታ እንግዲህ ኢትዮጵያ ውስጥ የምታውቁ ያሉ ሰዎች እኔ ራሴ በመከራ ነው የመጣሁትና በጣም ዝናብ አለ ምናምን ይበርዳል እና ቤት ሆነ ማለት ነው። እና ግን እኔ እንደዚህ አልጠበቅኩም በጭራሽ ማለት ነው።
እኔ ማትጠብቀውና ማትገምተውን ነገር
ማትጠብቁት የማትገምቱት ነገር እና ይኸውላችሁ እዚህ ጋር ብርቱካን፣ እዚህ ጋር ሙዝ፣ እዚህ ጋር apple፣ እዛ ጋር
ምናምን በቃ እንዳለ ጠቅሰህ ጭራሽ
አረ ልንገራቸው ብዛቱ
ለምን አንደኛ ነገር
ተደራጅ አደራጅተን የሆነ አትክልት ቤት ብንከፍት
ከፍታለን የት ይቀራል በዚህ አካሄዳቸው።
እና ደስ ብሎኛል በጣም ያልጠበቅኩት ነገር ስለሆነ እኔ ያው በዛው ምሳ እንበላለን ምናምን ብዬ ነበር ያሰብኩት፣ ግን እንደዚህም በጣም ወድጄዋለሁ። በጣም ደስ ይላል። ብቻ ደስ ይላል። በአዲስ ዓመት እንደዚህ አይነት ጅማሮ የመጨረሻው ዛሬ መጨረሻው ምንድን ነው ቀኑ?
ሰኞ ነው።
በቃ እንደዛ የመጨረሻው ቀን ነው እና ዛሬ የጳጉሜ መጨረሻው ቀን ነው። ከዚህ በኋላ 2018 ላይ ነው የምናገኘውና በጣም ደስ ብሎኛል። እንደዚህ አይነት surprise።
Surprise surprise እንበለው። እሺ ምን ትበላለህ?
አንቺ ማለቴ ፒዛ አለ እዛ ጋር።
እሺ ከስ እኔ እንዲሁ ባላስተናግድ ራሱ ደስ ይለኛል ማለት ነው። ምክንያቱም አንተ ግን እኮ ማትሆን እኮ ሰው ነህ።
ደክሞሻል። እንዴት?
ለምንድን ነው እንደዚህ የምንከባከብህ? ማትሆን እኮ ሰው ነህ፣ ግን ለእንክብካቤ ለምንም እኮ አትሆንም። ግን ለምን እንደምንከባከብ ራሱ ሳላቅ ነው የምንከባከብ ታውቃለህ?
ለእንክብካቤ ያልሆነም እኔ?
እንዴ በፍጹም እኮ አንተ የምትሆን ሰው እኮ አይደለም።
እንዴት? ምን አጠፋሁ?
ሁሌ ጨጓራዬን ትልጠኛለህ፣ ታናድደኛለህ።
አንቺም እኮ ታናድጅኛለሽ።
እንዴ?
ጨጓራዬን እኮ ትልጭኛለሽ አንቺ።
አንድ ጥያቄ፣ እንደኔ ጸባይኛ ሰው አይደል?
ግን ጸባይኛ ያው ማለት ጸባይኛ ያንሽ ግን ታናድጅኛለሽ።
በምን ምን አድርጌ?
ያው ስታኮርፊ ምናምን፣ ስታኮርፊ ምናምን።
አንተ እኮ የሆነ እኔ እኮ አላኮርፍም እንዴ፣ ከአንተ ብሶ እኔ አኮርፋለሁ? አዎ። አጠጋለሁ ወደዚህ። ከዛ የሚጠጣ ነገር ምናምን ትንከባከብህ ሰሞኑን ተጎድቻለሁ ብለሃል። እንግዲህ ተጎድቻለሁ፣ ጎታኛለች፣ ጎታኛለች እያልክ ነበር።
በጣም ነው የሚጣፍጠው።
ወሬ አይደበቅም።
አዎ ያው የመጎዳት ስሜት ተሰምቶ ነበረ በእውነቱ። እኔ የምልሽ እንደዚህ ከሆንም በጣም በጣም ረጅም ጊዜ እናንተ ወይኔ ጊዜው ግን እንዴት ነው የሚሮጠው?
እንኳን እንደዚህ እንደዚህ ከሆነ እንትላለህ እንዴ? በስነ ስርዓት ሰላም ከተባባልን አትልም?
በስነ ስርዓት ራሱ ሰላም ከተባባልን አንድ ወር ከምናምን፣ 2 ወር በሉት፣ 2 ወር በሉት።
ምልጥ
አንቺ ደስ ያለሽ
ኮስተር ያለ ነገር ነው የሚጠጣው።
ያው ነው የሆነ ነገር አለው። Cheers።
ደግሞ እንደ ወይን አስቡ። እሺ።
ያሰክራል አሉ፣ ያሰክራል አሉ። እንኪ እስቲ ይህቺን ነገር በጣም ነው የሚጣፍጠው። አንቺ
ከረሜላን ላስቀምጠው።
ከረሜላ ምንም አያደርግልሽም እኮ፣ መጀመሪያ ምግብ።
የኔም ጽጌረዳ አበባዬ፣ ጣፋጭ ነሽ ጣፋጭ ማር ወለላዬ፣ አይቼሽ አልጠግብሽም ቀን ማታ፣ ከጎኔ ባትለይኝ ያለኝ ደስታ። የፍቅር የመውደድሽ ለዛ ቅጣቱ በእኔ ላይ ሲበዛ፣ ከፊቴን እያለሽ ከጎኔ አይቼሽ መች
ኧረ አንተ በጣም ጉደኛ ሰው።
እና ማለት ነው በዚህ አጋጣሚ ደስ የሚል ጊዜ ነበረኝ። እውነት ያልጠበቅኩት ነገር ነው እና በጣም አመሰግናለሁ።
ማትጠብቁት ማትገምቱት።
ማትጠብቁት የማትገምቱት።
ባለመሀል ላይ እንደዚህ ያነሳብኛል እንዳትፈርዱብኝ።
ያው እኔ እንግዲህ በዚህ አጋጣሚ ምሳ ምናምን ስትይኝ ዝም ብዬ የሆነች ነገር ያው ለአንቺ ባትም ባይመጥንም
ምንድን ነው?
አላውቅም፣ ግን ልብ ቅርጽ ነው ስትለኝ በቃ ይዤ መጣሁ። እስቲ ውስጡ ምን እንዳለ ደግሞ እይና።
ልብ ቅርጽ ከሆነ ዝም ብለህ ታመጣለህ ማለት ነው።
አዎ።
እቃው ግን ሲያምር እህት።
ያምራልና እስቲ ይከፈት ይከፈት ይከፈት። እናንተ አጨብጭቡ እንጂ።
ገና ብዙ
እንዴ ሌላም አለው።
አዎ።
ውስጡ ምንድን ነው ያለው ነገር?
ይሄ የማትጠብቁት ምናምን። ቆይ እንዲህ ነው የሚከፈተው መሰለኝ። አቤት አቤት ጥበብ ጠርተኛለች።
እኔ የወንድ ነገር ታውቁታላችሁ። አሸገች፣ ሰጠችኝ።
ኦ ከዛ በዚህ መሰለኝ የሚከፈተው። ኦ ደስ ሲል ጌታ በጣም ነው የሚያምረው። ይሄኛው ነበረ ገና ሳየው ደስ ያለኝ፣ ግን ይሄ ራሱ በጣም ነው የሚያምረው። እዩት።
የምር በጣም ነው የሚያምረው። አልቀ ያምራል በጣም።
እና ያው እንግዲህ
ይሄ ማለት ምን ማለት ነው? ይሄ ልብ ማለት ነው። ገብቷችኋል አይደለ? ማለት ገብቷችኋል? አዎ በቃ።
ይሄንን ሽቶ ታሪኩን ልንገራችሁ በዚህ አጋጣሚ ማለት ነው። ንግስቷ ንብ ናት የምትሰራው። ብዙ ጊዜ ወንዱ ነበረ የሚሰራውና ይሄን ግን በልዩ ትዕዛዝ ንግስቷ ንብ በአመት አንድ ነው የሚሰራውና እሱም ላንቺ ሆኗል።
በጣም ነው የሚሰክሰኝ።
በጣም ይሄንን የምር ጥናት አድርጉበት ከፈለጋችሁ check አድርጉትና ንግስቷ ንብ ከመንበሯ ተነስታ ሰርታ እና ለንግስት ነው የሚሰጠው ለማለት ነው።
በቃ የገለጽክበት አገላለጽ ልቤ ነካ።
በአመት አንዴ ነው ያው ለአንድ ንግስት ተሰጥቷል። ሌሎች ሰዎች ብትፈልጉትም አታገኙትም።
እኔ ምንም አይደለም።
እና በጣም ያው ላንቺ ከዚህ በላይ ነው የሚገባሽ።
በጣም
ግን ያው ምሳ ግብዣ ምናምን ከተገናኘንም ብዙ ጊዜ ስለሆነ ባለው እንትን ብዬ ነው።
በጣም
እንደምትወጁ ተስፋ አደርጋለሁ ከልቤ ማለት ነውና ማለት ያሳለፍናቸው ደባሪ ጊዜያት ነበሩ። በጣም የሚደብር ጊዜ ነበር ያሳለፍነው ታውቂያለሽ። በህይወታችን ከዚህ በኋላ እንደዚህ አይነት ነገር ባይደገም እግዚአብሔር ቢፈቅድና ቢሆን ባይደገምን ደስ ይለኛል። ሁለታችንም ያው ተመሳሳይ ጸባይ ሊኖረን ይችላል። ሁለታችንም እልኸኞች ግትር ልንሆን እንችላለን። ግን ያሳለፍነው መልካም ጊዜ ማሰብ አለብን ቆም ብለንና 2018 እንግዲህ እንደዛ ቢሆን ደስ ይለኛል። አንቺም ታስቢያለሽ?
ያዝልኝ።
እሺ።
በመጀመሪያ ለስጦታ አመሰግናለሁ። አስበህ ማለት አንድ ሰው የሆነ ነገር ሲያደርግ ያ ማድረጉ ብቻ ሳይሆን ወይም ደግሞ ለዛ ነገር የሆነ ብር ማውጣቱ ምናምን ሳይሆን ማሰቡ ነው። በመጀመሪያ አመሰግናለሁ። ፈጣሪ ያክብርልኝ። ሲቀጥል ላይ ደግሞ ማለት መጣላት ማለት ወይም ደግሞ ክፉም ደግም አብረህ አሳልፈህ መጣላት መኮራረፍ ማለት በጣም የሚደብር ነገር ነው እና እኔም በፍጹም ይሄ ነገር እንዲደገምም እንዲሆንም አልፈልግም። እና ደግሞ ከዚህ በኋላ ጥሩ በቃ አለ አይደለ ይሄ አንዱ ለአንዱ የሚሆን ሰው ምናምን እንደዛ ነው መሆን ፈልገው። እኔ በበኩሌ እንደዛ ነው የምሆነው ከዚህ በኋላ። እና ከአንተም ደግሞ የምፈልገው ነገር ምንድነው መሰለህ፣ ነገራቶችን በደንብ እንድትረዳኝ ነው የምፈልገው። ገባህ አይደለ? ነገራቶችን በየትኛውም መንገድ ምናምን ብዙ ነገራቶች ሊመጡ ይችላሉ። አንድ ላይ እስከሆንክና አብረህ እስካለህ ድረስ በመሀል በጣም ብዙ ነገር ሊገባ ይችላል። ሰው ይገባል በመሀል፣ አዳዲስ ነገራቶች ይገባሉ። ብቻ ብዙ ያላሰብከው ነገር ምናምን ሊገቡ ይችላሉ መሀል ላይ እና ምናምን። ግን ማለት ሁለቱ ሰዎች ናቸው ወሳኝ ለዛ ነገር ደግሞ ምናምን ሁለት ሰዎች ናቸው ወሳኝ። እነሱ አንለያይም ብለው ካሰቡ አይለያዩም። ገባህ አይደለ? አንጣላም ብለው ካሰቡ ምንም መለያየት እንኳን ቢኖር መጣላትም ሆነ እንትን ማለት አያስፈልግም። እና እንደዛ ነው። እኔም በዛ ሀሳብ እስማማለሁ ለማለት ነው።
እና ብቻ ደስ ብሎኛል። ያው ትላንትና ነው መቼ በዛ ቪዲዮ ላይ እንደተናገርኩት ሁላችሁንም አመሰግናለሁ። Maybe ያው ከዚህ በኋላ በአዲስ ዓመት ሊሆን ይችላል የምንገናኘው አይደለም፣ ሊሆንም ላይሆንም ይችላል እንደ ሁኔታው እና እናመሰግናለን። ያው ሁላችሁም ይቅርታ ተባባሉ፣ ተሸናነፉ። ማለት ተመሳሳይ የጓደኝነት ህይወት ላይ ያላችሁ ሰዎች ዝቅ በሉ፣ ተሸናነፉ፣ ተረዳዱ ለማለት ያለው እንወዳችኋለን። ያው ፕሮግራሙን ያዘጋጀው የቤቱ ባለቤት ይጨርስና መዝጊያ ያድርግ ነገር በጣም ይጣፍጣል።
እና ያው
እሷን ብቻ ቅረጻት እስከ
እኔ ልብላ ነው።
እኔ ልብላ።
እና ያው ይህን ነገር ያዘጋጀሁት ነገራቶችን አውርተን ውስጣችን ላይ የቀረው ነገር ምናምን ካለ፣ ያው በአንዴ ሁሉም ነገር እኮ እንደ ድሮ አይመልስ አይልም። ተናደህ ምናምን ስለሚሆን ብትታረቅም እንኳን እንትን አይሆንም፣ ጥርት አይልም። እና ያንን ነገር ለማጥራት ነው ይህን ነገር የተዘጋጀውና ብቻ የነበረን ቆይታ ይህንን ይመስላል። እና በሌላ ቆንጆ ቪዲዮ ወይ በአዲስ ዓመት፣ አዲስ ዓመትም በፊት ደግሞ የምንገናኝ ከሆነ ሰየው ነው እንገናኛለን። ካልሆነም በአዲስ ዓመት የምንገናኝ ይሆናል። እና ላከበራችሁን፣ ለሁለታችን ደስታ ስትሉ ብዙ ሀሳቦችን አስተያየቶችን ስትሰጡ ለነበራችሁ እስከዛሬ ድረስ እናመሰግናለን። ፈጣሪ ያክብርልን ማለት እንወዳለን ወዳለሁኝ። እና ይህንን ቤት subscribe ማድረግ እንዳይረሳ። በነገራችን ላይ አንድ ደግሞ ሌላ መናገር የምፈልገው ነገር አለ። ቢኒን 50K በቅርቡ ካስገባችሁት እኔ አንድ የተለየ የማደርገው ነገር አለኝ። ምን ምናምን እንዳትሉኝ፣ ትልቅ ነገር ነው። መናገር ፈልጌ ነበረ በፊትም፣ ግን በቃ የሆነ እንደዛ አይነት ነገሮች ምናምን ተፈጠሩ መሀል ላይ እንጂ ማለት ፈልጌ ነበር። አሁንም የተለየ ነገር ማለት እንደዚህ ትንሽ ነገር አይደለም፣ ትልቅ ነገር አስቤያለሁኝ። ስለዚህ 50K ያስገቡትና እንደሰት ሁላችንም በሌላ ቪዲዮ።
ምን ትጠብቃላችሁ? በአንድ ቀን ነው የሚሞላው። ምን አለበኝ።
በነገራችን ላይ እንትን ነው፣ ገምቱ ገምቱ፣ ግምት ጠብቃለሁኝ። ገምቱ ላደርገው የምችለው ነገር ወይም ደግሞ እናንተ ይሄ ነው የምትሉት ነገር ካለ ሀሳብ ስጡኝ፣ እኔ ካሰብኩት በተጨማሪ ማለት ነው። እና በሌላ
ነገውን አሁን ይሞሉታል 50,000።
በቃ ችግር ለምን ዛሬ
ቪዲዮ 50,000 አሁን ነገ ይሞላል። ምን አለበኝ።
ችግር የለም። እኔ ደስ ይለኛል ከሞሉት፣ ምክንያቱም ነገም ይሁን ከነገ ወዲያ እኔ አደርገዋለሁ፣
እተማመንባቸዋለሁ፣
አደርገዋለሁ። እና ወደ 50K እንሂድ። በዛው ደግሞ መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስክንገናኝ ድረስ እንወዳችኋለን። ቻው
ቻው፣ እንወዳችኋለን።
አቆምኩኝ ለክብርሽ ዘንባባዬን ዳስ ምን ልካ።